የተከበራችሁ ተመልካቾቻችን ስለ አብሮነታችሁ በእጅጉ ነው የምናመሰግነው። ዜና መጽሔታችን ወደ ቢዝነስ መረጃዎች ተሸጋግሯል። ሳምራዊት ሙሉጌታ መረጃዎችን ትነግረናለች። ሳምራዊት እንደምን ዋልሽ?
ሰላም ነኝ፣ እንዴት ውለሃል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
አብራችሁን ቆዩ ተመልካቾቻችን። የግል ቴክኒክና ሙያ ኮሌጆች ለትምህርት ጥራት ትኩረት ሊሰጡ እንደሚገባ የአማራ ክልል ስራና ስልጠና ቢሮ አሳሰበ። የግል ቴክኒክና ሙያ ባለንብረቶች የክልሉ የስራና ስልጠና ቢሮ የሚከተለው የድጋፍ ስርዓት በተቋማቱ ላይ ተጽዕኖ እያመጣብን ነው ብለዋል። ተመስገን ዳረጎት።
በአማራ ክልል 83 የግልና መንግስታዊ ያልሆኑ የቴክኒክ ሙያ ኮሌጆች መኖራቸውን የክልሉ ስራና ስልጠና ቢሮ አስታውቋል። እነዚህ ኮሌጆች ለትምህርት ፈላጊዎች በአካባቢያቸው የትምህርት ዕድል እንዲያገኙ ከማገዛቸው በተጨማሪ ከ31 ሺህ በላይ ሰራተኞችን በመያዛቸው ለስራ ፈጠራ ከፍተኛ እገዛ በማድረግ ላይ ናቸው። የክልሉ ስራና ስልጠና ቢሮ በቅርቡ የዳሰሳ ጥናት በግል ኮሌጆች እንዳከናወነ ገልጾ ከግል ኮሌጅ ባለንብረቶችና ስራ አስኪያጆች ጋር ውይይት አድርጓል። በዳሰሳ ጥናቱም የግል የቴክኒክ ሙያ ኮሌጆች በትምህርት ጥራቱ ላይ አሉታዊ ተጽዕኖ የሚያሳድሩ በርካታ ግድፈቶች ሲፈጽሙ እንደተገኘ ገልጿል። የክልሉ ስራና ስልጠና ቢሮ በግል የቴክኒክ ሙያ ኮሌጆች የሚያደርገው ድጋፍ ተገቢ የሚያስተካከያ ድጋፍ እንጂ በቅጣት ላይ የተመሰረተ ስርዓት መከተሉ የግል ኮሌጆች አቅም ላይ ተጽዕኖ እያሳደረ ነው ብሏል። የግል ኮሌጅ ባለንብረቶች
ድጋፍ ክፍተትን ሞልቶ የተሻለ መስመር ውስጥ ገብቶ የሚጠበቅበትን ለማበርከት ነው ብዬ አስብ ነበረ። እኔ እስካሁን ሲመጡ የማውቀው ወይ እንቀጣለን ወይ ማስጠንቀቂያ የሚሰጥ ይሆናል። ላጠፋ የግድ ነው የሚሆነው ስርዓቱን ተከትሎ ማድረግ።
የግል ኮሌጆች ፈቃድ የወሰዱባቸው የትምህርት ክፍሎች በተደጋጋሚ መዘጋት ተቋማቱ በአግባቡ እንዳያሰለጥኑ አድርጓልም ብለዋል።
ብዙ ግብዓት እናሟላለን፣ ፈቃድ ይሰጠናል። የገቡት ሳይመረቁ ገበያው saturated ሆኗል ይባላል። ምን ማለት ነው saturated ሆኗል? በማን ጥናት ነው saturated የሆነው?
የግል የቴክኒክ ሙያ ኮሌጆች ከቁጥር መቀነስ በተጨማሪ የሙያ ኮሌጆችን ደረጃ የማሸጋገር ችግር በክልሉ ታይቷል።
የኮሌጆቹ ቁጥር መኖራቸው ብቻ ሳይሆን ምን ያህል ሰልጣኝ ነበራቸው፣ አሁንስ ምን ያህል ሰልጣኝ አላቸው፣ ምን ያህል department ኦችን ከፍተው ይሰሩ ነበር፣ አሁንስ በምን ያህል እየተንቀሳቀሱ ነው? እስኪ እኛ አካባቢ base ያደረገ ወደ ዩኒቨርሲቲ ያደገ አንድ ኮሌጅ አለ ወይ?
ሰልጣኞች በተመረቁባቸው የትምህርት ክፍሎች ወደ ስራ የማይገቡ ከሆነ የትምህርት ስልጠና ሂደቱ ይቋረጣል ብሏል።
ወደ ቴክኒክና ሙያ የሚመጣ ሰልጣኝ ቅድም እንደሚገለጸው ከትምህርት ከመቅሰም እውቀትን ከመቅሰም አኳያ ብቻ የሚታይ አይደለም። ከሱ አንጻር ብቻ ሳይሆን ከዛ አልፎ የስራ እድል ይፈጥራል አይፈጥርም፣ ነገ እንጀራ በላበታለሁ ወይስ አልበላበትም ብሎ ነው ሰው ይሄን ወስኖ ነው የሚመጣ። በይበልጥ ደግሞ የግል ኮሌጆች ላይ የሚመጡ ሰልጣኞች አይታችሁ ከሆነ የቤተሰባቸውን ጥሪት አሟጠው የአባቱን የሚያርስበት የእርሻ በሬ ሽጦ ሌሎች ጥሪቶች ጭምር አሟጠው ነገ ከነገ ወዲያ የስራ guarantee ይኖረኛል ብሎ ነው ወላጅ የሚያሰለጥናቸው።
ለምሳሌ ዛሬ ላይ የአንድ የገበያ ጥናት አንድ ፕሮግራም ሲጣና እስከ መቼ ድረስ ነው ሊቀጥል የሚችለው የሚለውን ኢንቨስትመንት የሚጠይቅ በመሆኑ በሰው ኃይልም በማቴሪያልም ትልቁን ህንፃ ወስደን እስከ መቼ ነው የሚለውን አክሳሪ መሆን የለበትም።
የተቋማቱን ድጋፍ በቁጥጥር ላይ የተመሰረተ የሚያደርገው ተቋማቱ በብዛት በህገወጥ ዘርፍ በስፋት ተሰማርተው በመገኘቱ ነው ብሏል ስራና ስልጠና ቢሮ።
ለበርካታ ዓመታት ልምድ ያለው ኮሌጅ ባልተፈቀደ ፕሮግራም ላይ ደርቦ ደብቆ የሚያስተምር የእውቀት ችግር ነው፣ የግንዛቤ ችግር ነው። ምኑን ነው የማስተምረው? ይሄን ሰው ይሄን ተቋም ምኑን ነው የምናስተምረው? በየመንግስት በቀላሉ አይደርስባቸውም ብሎ በሚያስባቸው ቦታዎች ላይ የቴክኒክና ሙያ ኮሌጅ በ distance እንደማይሰጥ እያወቀ distance አስተማርኩ ብሎ module ባደለበት ቀን ሰርቲፊኬት አብሮ የሚያድል ኮሌጅ እንዲህ አይነት ተቋም የእውቀት ችግር ነው። ይህንን ብታምኑም ባታምኑም ደባርቅ ላይ አግኝቻለሁ። ማነው የአዊ ዞን ውስጥ ያለችው ወረዳ ማናት? ስኳር ፋብሪካ ያለባት ጃዊ ላይ አግኝቻለሁ። እና ይህ ምንድን ነው የምናደርገው እኛ?
ቁጥር ከመጨመር ጎን ለጎን አቅማቸውና የትምህርት አሰጣጥ ጥራትን ማሻሻል እንደሚገባም የክልሉ ስራና ስልጠና ቢሮ ገልጿል።
ልጆችንም ቁጥር እንዲጨምር የማድረግ እንደዚህ profile ኣቸው ምናምን የተባለው በዋነኛነት የ quality ጉዳይ የፕሮግራሞቻችን ጉዳይ ግን በደንብ ሊያነጋግረን ይገባል። የእኛ ባለሙያዎች እኮ minimum standard ኡን እኮ ነው የሚያዩት። መሆን ባለበት ደረጃ ቢያዩ ስንት ጉድ ያገኛሉ።
Minimum standard እኮ ነው አላሟላ እያልን ቅጣት ውስጥ የምንገባ፣ minimum standard ዝቅተኛውን መስፈርት ማለት ነው።
በተመረቅንበት የትምህርት መስክ ስራ ማግኘት ባለመቻላችን ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶች ተዳርገናል ሲሉ በባህር ዳር ከተማ አስተያየታቸውን የሰጡ ስራ ፈላጊ ወጣቶች ተናገሩ። በጥቃቅንና አነስተኛ ስራዎች ተደራጅተን ለመስራት ብንፈልግም የብድርና የማምረቻ ቦታ አቅርቦት ማግኘት ባለመቻላችን የመንግስትን ስራ ቅጥር እንድንጠብቅ ተገድናል። የመንግስትም ሆነ የግል ቀጣሪ ተቋማት በ0 ዓመት ለመቅጠር ፈቃደኞች አለመሆናቸው ችግር እንደሆነባቸውም አስተያየታቸውን የሰጡን ወጣቶች ተናግረዋል። አክሊሉ ምንተስኖት እንደሚከተለው ያቀርበዋል።
በአማራ ክልል ከተለያዩ የመንግስት የትምህርት ተቋማትና ኮሌጆች በየዓመቱ በሺዎች የሚቆጠሩ ተማሪዎች ይመረቃሉ። ትምህርታቸውን አጠናቀው ወደ ቀጣዩ የህይወት ምዕራፍ ለመሻገርና በገበዩት እውቀት ሀገራቸውን ለማገልገል ታዲያ ስራ ማግኘት ወሳኙ ጉዳይ ነው። ያም ሆኖ በባህር ዳር ከተማ ተዘዋውረን አስተያየት የተቀበልናቸው ስራ ፈላጊ ወጣቶች በተመረቁበት ዘርፍ ስራ ለማግኘት አለመቻላቸውን ይናገራሉ።
በተማርኩበት ጭራሽ የሚወጣም አይደለም። በቃ ሳየው ቦርድ ላይ ሁሌ እከታተላለሁ። የሚወጣው የግል ድርጅቶች ነው። ቢወጣም አንዳንድ ሲወጣ experience ከ4 አመት ከ3 አመት በላይ ነው።
ይሄ የሚወጣ ስራ ሲጀመር የሚወጣ ስራ የለም። በቃ በጥቅሉ የሚወጣ ነገር የለም። ቢወጣ ራሱ አሁን በዘንድሮ አመት ኮንትራት ነው እንጂ እንደውም ዘላቂ ቋሚ ስራ የሚወጣ ነገር የለም።
በመንግስትም ይሁን በግል ተቋማት የሚወጡ የስራ ቅጥሮች በአብዛኛው የስራ ልምድ የሚጠይቁ መሆናቸውንም ነው አስተያየት ሰጪዎቹ የሚናገሩት።
እንግዳ መቀበል አልፎ አልፎ ይወጣል፣ እሱም የስራ ልምድ ይጠይቃል። ጥበቃ ይወጣል፣ የስራ ልምድ ይጠይቃል። አትክልተኛ እንዲሁም በተመሳሳይ የስራ ልምድ ይጠይቃል።
በአብዛኛው የስራ ልምድ ነው የሚጠይቁ፣ 1 አመት ወይም ከ1 አመት በላይ።
ስራ ልምድ ነው አብዛኛው የሚጠይቀው፣ 3 አመት እንደዚህ ነው የሚለው። አብዛኛው ስራ ፈላጊ ደግሞ ልምድ የለውም።
0 አመት ምንም ነገር ስራ ወጥቶ አያውቅም። የሚወጣው በቃ የአንድ አመት የስራ ልምድ ያለው እንደዚህ ያለው ነው። እኛ የት እንድረስ?
በአማራ ክልል እየጨመረ ለመጣው የስራ አጥ ቁጥር አንዱ ማሳያ አልፎ አልፎ የሚወጣው የስራ ቅጥርና የተመዝጋቢዎች ቁጥር በእጅጉ ከፍተኛ ልዩነት ማሳየቱ ነው።
የሚፈለግ አንድ ሰው ነው። አንድ ሰው ተፈልጎ ግን የተመዘገበ ስንት ተማሪ ነው? 4000 ምናምን ተማሪ ነው የተመዘገበ፣ እንግዲህ ለአንድ ተማሪ ማለት ነው። በዛ ላይ እንግዲህ የኛ chance ምን ያክል ነው የሚለውን እሱን እንዲታይ እንፈልጋለን።
አንድ ሰው ምናምን ይፈለጋል። ያው ቦርድ ላይ ይለጠፋል። ስንሄድ ግን ያው የሚመዘገበው ተማሪ በጣም ብዙ ነው።
ቶሎ ቶሎ የስራ እንትን አይወጣም ቅጥር። ያው የሚያየው ሰው ብዛት ግን ያው ከሚወጣው አንጻር በጣም እጅግ ላቅ ያለ ሰው የስራ ፈላጊ ሰው ይወጣል እዚህ አካባቢ ማለት ነው።
ስራ ፈላጊ ተመራቂ ወጣቶችን ከቅጥር ባሻገር በተመረቃችሁበት ሙያ ተደራጅታችሁ ለመስራት ምን ጥረት አድርጋችሁ ስንል ጥያቄ አቀረብን።
እሱን ሞክሬ አላውቅም። ምክንያቱም የከተማ መታወቂያ ነው አብዛኛውን ጊዜ የሚጠይቅ እሱ ተደራጅቶ ለመስራት። የከተማ የባህር ዳር መታወቂያ የለኝም፣ የገጠር መታወቂያ ነው። በሱም ደግሞ ገና አልተደራጀሁም።
አደራጁን ምናምን ብለን ስንጠይቃቸው ምን ያህል መልስ የሰጡኝ መልስ የወጣ ብር አለ፣ ያ ብር አልተመለሰም። ያ ብር ስላልተመለሰ እንትን ማደራጀት አንችልም። ምክንያቱም ብሩ እነሱ ሲመልሱ ነው ለእናንተ ብር የምንሰጣችሁ ነው ያሉ እና እኛ ወይስ የት እንድረስ?
ተደራጅቶ ለመስራት እኛ አሁን ተማሪ ያለው ከቤተሰብ ላይ ነው ጥገኛ ሆኜ የምኖረው። በዛ አንጻር ምንም ነገር የምንሰራ የግል ስራ የምንጀምርበት ላይኖረኝ ይችላል። እንደዚያ ስለሆነ መንግስት በቃ የምንደራጅበት ገንዘብም ሆነ ቦታ አመቻችቶ እንደዚህ ቢያደራጀን የሚለውን ነገር ነው የማስበው።
ለዓመታት ቤተሰብና ሀገር ካላቸው ቀንሰው አስተምረው ያስመረቋቸው ወጣቶች በመንግስት ተቋማትም ሆነ በግል ድርጅቶች ተቀጥረው ለመስራት ቀጣሪያቸውን ይጠባበቃሉ። በየዕለቱ የማስታወቂያ ሰሌዳዎችን መመልከትም ግድ ሆኖባቸዋል። በግል ለመንቀሳቀስም ይሁን ተቀጥሮ ለመስራት ታዲያ መንግስት ለስራ ፈላጊ ወጣቶች ትኩረት ሊሰጥ ይገባል ነው ያሉት።
ያው በመንግስት በኩል ያው የስራ አጡ እንዲቀንስ የተለያዩ ነገሮች ቢመቻቹ ብዬ አስባለሁ።
መንግስት የስራ አጥ ቁጥሩን ለመቀነስ የተለያዩ ድርጅቶች አሉ፣ ብዙ ድርጅቶች አሉ፣ ፋብሪካዎች አሉ። እነሱን በየቦታው በቃ ማለት ወጣቱ እንዲሰማራ በተለያየ ስራ ዘርፍ ፋብሪካዎችም ሆኑ የተለያዩ ስራዎችን ማስጀመር መቻል አለበት።
ያው መንግስት በቃ ስራ ቅጥር ሲወጣ በአብዛኛው ስለ ስራ ልምድ ሳይሆን በቃ በተመረቅንበት ቢያወጣ።
ኢትዮጵያ ውስጥ አሁን የተማረ ኃይል የለም ይባል ነበር። አሁን ግን የተማረ ኃይል አለ። ስለዚህ መስራት የሚችል ወጣት ነው ያለው። ስለዚህ በተማረበት field አደራጅቶ ሁሉ ነገር አመቻችቶ መስራት ቢችል።
በ2013 መጋቢት ወር በወጣ መረጃ ከአማራ ክልል ሕዝብ 19% ስራ ፈላጊ መሆኑን ያሳያል።
በአማራ ክልል ስራ ፈላጊዎችን ወደ ስራ ከማሰማራት አኳያ የክልሉ ስራና ስልጠና ቢሮ እያከናወናቸው ያሉ ተግባራትን በተመለከተ መረጃ ሊሰጡን የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመነ እዚህ ስቱዲዮ ይገኛሉ።
አቶ አወቀ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስኪ በባለፉት ጊዜያት በክልሉ የስራ እድል ፈጠራ ላይ ያሉት አፈጻጸም ዝቅተኛ ነው። ምክንያቱ ምንድን ነው?
ያው የዚህ ዓመት የስራ እድል ፈጠራ ስራችን ካሳለፍናቸው አመታቶች ያነሰ ነው። ያነሰበት ምክንያቶች አሉ። አንደኛውና ዋነኛው ምክንያት የመጀመሪያ 6 ወር ላይ የነበርንበት የህልውና ዘመቻ ጋር ተያይዞ ሁሉም ተቋማት በተለይ የስራ እድል ፈጠራ የሚመራው ተቋም የስራና ስልጠና ቢሮ እስከ ታችኛው መዋቅር ድረስ በጀቱንም የሰው ኃይሉንም ትኩረቱንም በህልውና ዘመቻ ላይ እንዲያሳልፍ እንደ ሌሎቹ ቢሮዎችም የክልሉ አቅጣጫ ስለነበር ሙሉ አቅሙን ወደዛ ከመዞሩ ጋር ተያይዞ የስራ እድል ፈጠራ ባላሳለፍናቸው 6 ወራት ላይ የተሰራ አልነበረም። እንግዲህ ከ930,180 ስራ ፈላጊዎችን የስራ እድል እንፈጥራለን ተብሎ ታቅዶ በ6 ወር ቆይታችን 120,717 ስራ ፈላጊዎች ብቻ ናቸው ከስራ ጋር ማገናኘት የተቻለው። ይህም በተለይ ከጦርነት ቀጠና ውጭ ያሉት አካባቢዎች ባደረሱት እንቅስቃሴ እንጂ አብዛኛው አካባቢ የጦርነት ቀጠና ከመሆኑ ጋር ተያይዞ አንዱ ይሄ ነው ምክንያቱ። ሁለተኛው ምክንያት ደግሞ ከጥር በኋላም ባለው 3 ወር ርብርብ ለማድረግ ጥረት ተደርጓል። ግን የተፈለገውን ያክል ለማሳለጥና ለመሄድ ያልተቻለበት በየደረጃው ያለው አመራር ተገቢውን ትኩረት ከመስጠት ጋር ተያይዞ፣ በስራ ፈላጊዎች በኩል ያለው የግንዛቤ መጓደል ጋር ተያይዞ፣ በስራ ፈላጊ ወላጆች አካባቢ ያለው የግንዛቤ መጓደል ጋር ተያይዞ አሁንም ቢሆን ፈተና እያደረጋቸው ያለበት ሁኔታ ነው ያለ። በየደረጃ ያለው የመንግስት መዋቅር ሊያቀርባቸው የሚገባ የብድር አቅርቦቶች መኖር አለባቸው። የመሬት አቅርቦቶች መኖር አለባቸው። ስልጠናዎች መኖር አለባቸው። የግንዛቤ ጉድለቶችን መፍታት መቻል አለባቸው። እነዚህን ሊፈታ የሚችል ስራ ከመስራት ጋር ተያይዞ ያሉ ጉድለቶች ስላሉ ነው። በሌላ በኩል ደግሞ ስራ ፈላጊ ወጣቶች ከትንሽ ስራ ተነስቶ፣ ከትንሽ ስራና ከትንንሽ ገቢ ተነስቶ ያገኘችውን ገቢ እየቆጠበና የቆጠበውን ገንዘብ ስራ ላይ በመዋል ላይ በመመስረት በማሳደግ ራዕይ ሰንቆ ነገ ህይወቴን እቀይራለሁ። በህልውና ዘመቻ እንደሚታወቀው ወጣቱ ከፍተኛ ዋጋ ከፍሏል። ከፍተኛ ርብርብ አድርጓል። የክልሉን ኢኮኖሚ በማዳንም ኃላፊነት አለብኝ። የኢኮኖሚ ማድነው ደግሞ በእውቀትም በጉልበትም ባለኝ አቅም የበኩሌን አስተዋጽኦ ሳደርግ ነው። ይህን አስተዋጽኦ ለማድረግ ደግሞ ትልቅ ኃላፊነት አለብኝ። ከትንንሽ ስራ ጀምሬ ለራስ ስራ እድል መፍጠር ብቻ ሳይሆን ኢኮኖሚን በመገንባት ደረጃ የክልሉን ሀብት እንዲፈጠር ከማድረግ ጋር ተያይዞ፣ አቅም ከመፍጠር ጋር ተያይዞ ትልቅ ኃላፊነት አለብኝ ብሎ ከትንንሽ ስራዎች ጀምሮ ስራዎችን አደራጅቶ አቀናጅቶ እና በሰከነ መንፈስ እና በተረጋጋ መንፈስ ራዕይ ሰንቆ ከወደፊት አኳያ የሚደርስበትን አስቦ ከመስራት ጋር ተያይዞ ያሉ ጉድለቶች ስላሉ ነው። በሌላ በኩል
መልካም። እስኪ አቶ አወቀ፣ ከዩኒቨርሲቲ ተመርቀው የሚወጡ ተማሪዎች የሚያነሷቸው ጥያቄዎች አሉ። አንደኛው የስራ ቅጥር ሲወጣ የስራ ልምድ ይጠየቃል ነው። ሁለተኛው ደግሞ ቅጥር በሙስና ነው የሚሉ ናቸውና እዚህ ላይ እርስዎ ምን ይላሉ?
የቅጥር በሙስና ነው የሚለው አጠቃላይ ከሙስና ጋርና ከመልካም አስተዳደር ችግር ጋር ተያይዞ ያለው ስራ የሚጠይቅ ስራ ነው። እንዳሉት ተገልጋይ አታርገኝ የሚባልበት ጊዜ አይነት ሁኔታዎች አሉ። በየአካባቢው አንዳንድ ጉዳዮችን ለማስፈጸም ሲከር ትንሽ ፈተናዎች የሆኑባቸው ሁኔታዎች አሉ። ቅጥርም ከዚህ ችግር የጸዱ ናቸው ተብሎ የሚወሰድ አይደለም። ይህ የሚፈታው በትግል ነው። ወጣቶች የሚያደርጉት ትግል በየደረጃው ያለው መዋቅር ጋር በተያያዘ የሚደረግ ትግል፣ በፈጻሚ አካላት የሚታዩ ችግሮችን በመታገል ነው የሚስተካከለው። ችግሮች የሉም ተብሎ አይወሰድም። በዋናነት ግን ከቅጥር ጋር ተያይዞ ያለው በክልሉ መንግስትም በኩል የተቀመጠ አለ። ካለው አቅም አኳያ ያለውን ሀብት ያለውን በጀት ለህልውና ዘመቻው ከመዋሉ ጋር ተያይዞ በሲቪል ሰርቪስ ባሉ መደቦች ላይ ቅጥር መቆም አለበት ተብሎ even በውሳኔ ያረፈበት ሁኔታ አለ። እንደኛ እንደ ስራና ስልጠና ቢሮ ይህ ውሳኔ ከዚህ በኋላ መነሳት አለበት የሚል አቋም አለን። የክልሉ መንግስት ይህን አይቶ ማሻሻያ ያደርጋል ብለን እናስባለን። ምክንያቱም አንድ የሚወጣ ሁለት፣ አንድም ሰው ሆነ 10 ሰው ስራ እድል መፍጠር ቀላል አይደለም እና ይሄ አንድ ችግር ነው። ይሄ ሲለቀቅ ነው መጀመሪያ። ከዛ በኋላ የደረጃ እድገት እየሆነብን ነው የሚለው። አሁን totally የደረጃ እድገትም የቅጥር የሚባልም መቆም አለበት የሚል የቆመበት ሁኔታ
ግን የሚወጡት ቅጥር ላይም የ0 ዓመት የስራ ልምድ አይወጣም። የስራ ልምድ ያለው ነው።
ይሄ በአሰራር መፈታት አለበት። አማራ ክልል ባሳለፍናቸው አመታቶች እንደዚህ አይነት ነገሮች ለ fresh ኦች ብቻ እንዲወዳደሩበት ወይም በዘሩ አመት መጥተው እንዲወዳደሩ የሚል አሰራሮችን እያወረደ ስንጠቀምበት ቆይተናል። በዚህ አመት የመጀመሪያውም ዝግ ነው። አሁን የሲቪል ሰርቪስ መደቦች ቅጥርም ደረጃ እድገትም እንዳይወጣባቸው ተብሎ ተዘግተዋል። በህግ ነው የተዘጉት። Circular ደብዳቤ ተጽፎባቸዋል። የመጀመሪያው የኛ አቋም ይሄ ደብዳቤ መነሳት አለበት። አቅም ያለው በጀት ያለው ማወዳደር አለበት። ይሄ ከተነሳ በኋላ ቀጥሎ የሚሆነው የደረጃ እድገት ምናምን የሚባል አሰራር መሻሻል አለበት። ቅድሚያ የስራ እድል ለሌላቸው ዳቦ ያለውን ትልቅ ዳቦ ከመስጠት ይልቅ ምንም ዳቦ የሌላቸው ትንሽ ዳቦ ቀምሰው እንዲያድሩ ማድረግ፣ ሰርተው ጉልበትም አለ እውቀት አለ፣ በሌላ በኩል ደግሞ ስራ ማግኘት አለባቸው። ስለዚህ እውቀትም አፍላ ጉልበት ነው ያለ፣ አፍላ እውቀት ነው ያለ። ይህንም እውቀትም ጉልበትንም እና በሌላ በኩል ስራ እድል ፈጥሮም ከመጠቀም አኳያ የክልሉ መንግስት በዚያ ልክ ማየት ይኖርበታል ብዬ አስባለሁ። ለማየትም የዝግጁነት ችግር አለ ብዬ አልወስድም። መጀመሪያ መነሳት ነው ያለበት ቅድም ያልኩት ማለት ነው።
መልካም። እስኪ በመጨረሻም በክልሉ ብዙ ስራ አጥ ወጣቶች ነው ያሉና በቀጣይ እነዚህን ስራ አጥ ወጣቶች የስራ እድል ለመፍጠር ምንድን ነው አሁን እየተሰራ ያለው ስራ?
አዎ፣ እስካሁን ባለው ወደ 936 ሺህ ስራ ፈላጊዎች እንመዘግባለን ብለን ወይም ደግሞ የስራ እድል እንፈጥራለን ብለን እስካሁን ባለው ወደ 856 ሺህ በላይ የሚደርሱ ስራ ፈላጊዎች ተመዝግበዋል። ከዚህ ውስጥ 129 ሺህ የሚደርሱት የዩኒቨርሲቲና የኮሌጅ ተመራቂዎች ናቸው። ከዚህ ውስጥ 52 ሺህ የዩኒቨርሲቲ ናቸው። ቀሪዎቹ ወደ 76 ሺህ አካባቢ የሚሆኑት የኮሌጅ ተመራቂዎች ናቸው። እና በየደረጃው ያለው የመንግስት መዋቅር የክልሉ መንግስትም በተለየ ሁኔታ ሁሉም ስራ ፈላጊዎች፣ ሁሉም ስራ አጦች ችግር ያለባቸው ቋሚ ገቢና ቋሚ ስራ የሌለው ሰው ችግር ያለባቸው መሆኑን ብናቅም በተለይ ደግሞ በከፍተኛ የትምህርት ደረጃ higher education በምንለው ተመርቀው የወጡ የዩኒቨርሲቲ ተመራቂዎች፣ የኮሌጅ ተመራቂዎችን የቅድሚያ ቅድሚያ ሰጥቶ እንዴት ከስራ እናገናኛቸው የሚለው ላይ አቅዶ አስቦ መስራት ይጠይቃል። ስለዚህ በየደረጃ የመንግስት ድጋፍ የምንላቸው አለ። ከብድር አቅርቦት ጋር ተያይዞ ያሉ ሳንካዎች ያሉ ማነቆች መፈታት መቻል አለባቸው። በክልሉ ወደ 1.6 ቢሊዮን አካባቢ የሚደርስ የተዘዋዋሪ ብድር አቅሙ አለ፣ ካዝና ላይ ያለ ገንዘብ አለ። ብድር ማስመለስ ምጣኔ 97% በታች ስለወረደ በሚል ሽፋን ብቻ ነው የገንዘብ የተቀመጠ። ይህንን አሰራር አውጥቶ ለብድር አገልግሎት እንዲውል መደረግ መቻል አለበት። የመሬት አቅርቦት መቅረብ አለበት። ትልልቅ እርሻዎች፣ ሰፋፊ እርሻዎች አሉ። እነዚህ ሰፋፊ እርሻዎች የተመረቁትም ያልተመረቁትም መስራት የሚችሉ ጤናቸው፣ ጉልበታቸው፣ አቅማቸው የፈቀደላቸው በሙሉ ተገቢውን ድጋፍ እያገኙ ወደ የሚሰማሩበት መሆን አለበት። የክቡር ርዕሰ መስተዳድሩ በዚህ በኩል initiative አላቸው፣ ፍላጎቱ አላቸው። አቀናጅተን መስራት የሚጠበቅብን ይመስለኛል። ሌሎችም አቅርቦቶች በተመሳሳይ ለስራ ዕድል መፍጠሪያ አማራጭ የሚሆኑትን እያሟላን የበለጠ ትኩረት ሰጥተን መስራት ካልቻልን በስተቀር የእውቀትን፣ ጉልበትን፣ አጠቃላይ የወጣቱን አቅም ለኢኮኖሚ ከመጠቀም አኳያ፣ በሌላ በኩል ደግሞ ወጣቱ ተስፋ የለሽ የሆነው ወጣት፣ በሀገሩ ላይ ተስፋ የሌለው፣ በክልሉ ላይ ተስፋ የሌለው አይነት ወጣት እየተፈጠረ እየሄደ ያለበት ስለሆነ ተስፋው የለመለመ ከወደፊት አኳያ ላይ ያለው ወጣት የክልሉ እንደዚህ አይነት ኃይል እንዲኖረው ከማድረግ አኳያ ታስቦበት ታቅዶበት ርብርብ መደረግ አለበት ብለን እናምናለን።
አቶ አወቀ ዘመነ እዚህ ስቱዲዮ ተገኝተው ለሰጡን መረጃ እናመሰግናለን። መልካም ጊዜ ይሆንልዎት። ቀጥለናል ተመልካቾቻችን። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬን ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።